ድምፃቸው ጠፍቶ የከረሙት የአረና ትግራይ ሉዓላዊነትና ለዲሞክራሲ ፓርቲ ምክትል ሊቀመንበር አቶ ጎይቶም ጸጋዬ በመከላከያ ሰራዊት ከትግራይ መውጣት፣ በክልሉ ቀውስ፣ በመገንጠል ጉዳይ እንዲሁም በዘላቂ መፍትሄ ዙሪያ ከአዲስ አድማስ ጋዜጠኛ አለማየሁ አንበሴ ጋር ቆይታ አድርገዋል። እነሆ። የመከላከያ ሰራዊት ትግራይን ለቆ መውጣቱን ተከትሎ በክልሉ ያለው ሁኔታ ምን ይመስላል? መከላከያ ትግራይን ለቆ ወጣ ሲባል ምን ማለት ነው? ትግራይ ግዛቷ የትኛው ነው? የትኛውስ የትግራይ አይደለም የሚባለውን በሚገባ ማየት ያስፈልጋል። አሁን የምንተዳደረውስ በየትኛው ህገ መንግስት ነው? በ1987 ነው? በሱ ከሆነ ክልሎች ወሰናቸው የት ነው? አማራ ክልልን የፈጠረው ይሄ ህገ መንግስት ነው። ኦሮሚያ ክልልን ሌላውንም የፈጠረው ይሄ ህገ መንግስት ነው። አሁንም በዚህ ህገ መንግስት ነው የምንመራው ከተባለ ህገ መንግስቱ እስካልተለወጠ ድረስ በዚሁ ነው መመራት ያለብን። ከዚህ አንጻር ትግራይ የሚባለው ማን ነው? መቀሌ ብቻ ነው የሚለውን ስንመልስ ነው መከላከያ ትግራይን በገዛ ፈቃዱ ለቆ ወጣ የምንለው። ዛሬ ላይ ትግራይ ማለት ይሄ አካባቢ ነው ተብሎ የወጣ አዲስ ህግ አለ? የለም። ይሄ በሌለበት ሁኔታ መከላከያ ከትግራይ ለቆ ወጣ የሚባለው አያስማማም። ለእኔ የሚገባኝ ከመቀሌ ለቀው እንደወጡ እንጂ በሌላው አካባቢ መከላከያው እንዳለ ነው የሚገባኝ። እውነቱን ይዘን መነጋገር አለብን። የህግ ማስከበር ተብሎ የተጀመረው ዘመቻ ዓላማው ምን ነበር? ወልቃይትን፣ ራያን መውሰድ ነው? ሲጀመር 1987 ህገ መንግስትን ጠቅሶ ወሎ ማለት አማራ ክልል ነው ካሉ በኋላ ወልቃይት ትግራይ አይደለም አማራ ክልል ነው ማለት እንዴት በመሪ ይገናኛል? አማራ ክልል ከመፈጠሩ በፊት ወሎ ውስጥ ኦሮሞዎች፣ አገዎች፣ አፋሮች፣ ትግራዮችና አማሮች ነበሩ እኮ። ትግራይ ክፍለ ሀገር የተወሰነ አፋርንም ያጠቃልል ነበር። ጎንደር ወይም በጌምድር ወልቃይትንም ቅማንትንም አማራንም ያጠቃልላል። ጉዳዩ ወይም ጥያቄው የማንነት ነው ከተባለ ለምን የአማራ ክልልን በፈጠረው ህገ መንግስት መሰረት በህዝበ ውሳኔ አይፈታም? መከላከያው አሁንም የትግራይን አካባቢዎች እንደያዘ ነው ያለው። አሁን በትግራይ ምንድን ነው እየሆነ ያለው? የፖለቲካ ጎራ መደበላለቆች ይታያሉ ይባላል። የእርስዎ ግምገማ ምንድን ነው? አሁን እየሆነ ያለውን ለማወቅ ይከብዳል። መረጃ ማግኛ አማራጮች በሙሉ ተዘግተዋል። የባንክ፣ የመብራት፣ የስልክ አገልግሎት ተቋርጧል። ስለዚህ መረጃ ማግኛ አማራጮች የሉንም። ህዝቡ በከባድ ችግር ውስጥ ነው ያለው። የፌዴራል ተቋማት አገልግሎት የተከለከለ ህዝብ በምን ሁኔታ ውስጥ እንዳለ ለማወቅ በጣም አስቸጋሪ ነው። መንግስት ነገሮችን ክፍት ቢያደርግ የተወሰኑ ነገሮችን አውቆ ቀጣዩን የፖለቲካ ሁኔታ ለመተለም ያግዛል። አሁን ግን ያለው ሁኔታ ያን ማሰብ የሚያስችል አይደለም። እዚህም አዲስ አበባ የተለያዩ የትግራይ ተወላጆች እየታሰሩ ነው። ስለዚህ የወደፊቱን ለማሰብ በጣም እያስቸገረ ነው ያለው። ችግሩ ብሶበት ህዝቡ ወደ አንድ አቅጣጫ ተገፍቷል። አሁን ማን ምን አቋም አለው ለማለት ያስቸግራል። ሁሉም ወደ አንድ አቅጣጫ ተከፍቷል። አሁን ያለው እኮ የትግራይ መከላከያ ኃይል የሚባል እንጂ ህወሓት ብቻውን አይደለም። ህወሓት አንዱ አካል ነው እንጂ በውስጡ የቀድሞ ጀነራሎች እነ ጻድቃን፣ የባቶና ሳልሳይ ወያኔ፣ የእኛም አባላት በፓርቲ ደረጃ ባንወስንም በተለያዩ ተሳትፎ ውስጥ ገብተዋል። ግማሹ ወደ ትጥቅ ሲገባ፣ ግማሹ እንደኛ ነገሩን በረጋ ሁኔታ ለማየት የሚፈልጉ አሉ። ስለዚህ የትግራይ ሁኔታ የእኛ ፓርቲ አባላትንም ውሳኔዎችና አቋሞች የፈተነ ሆኗል። ምንም እንኳን በአቋማችን የቀጠልን ሰዎች ብንኖርም የእኛ ፓርቲ አባላትን በእጅጉ የፈተነብን ሆኗል። የመገንጠል አጀንዳ በስፋት እየተቀነቀነ ነው። የውጥረቱ መጨረሻ ምን ሊሆን ይችላል? የተወሰኑ ሴናሪዮች ወይም የቢሆን ግምቶች ማስቀመጥ ይቻል ይሆን? በጎ ሴናሪዮችን እንመልከት ከተባለ ምናልባት ዓለም አቀፉ ማህበረሰብ እያደረገው ባለው ግፊት እውነተኛ የተኩስ አቁም ተደርጎ ነገሮች በእርቅና መግባባት ሊጠናቀቁ ይችላሉ። ይሄ ሁሉንም አሸናፊ የሚያደርግ የሀገሪቱን አንድነትም አስጠብቆ ሊያስቀጥል የሚችል ነው። ሌላኛው መጥፎ ሴናሪዮ ውጊያው ሊቀጥል ይችላል። ነገር ግን አንዳቸው በጉልበት ቢያሸንፉ እንኳ ሀገሪቱን ወደ በጎ የፖለቲካ ሽግግር እንደማይወስዳት ጥርጥር የለውም። የመገንጠል ጉዳይ ግጭቱ በሰላም ቢያልቅም ጥያቄው መቅረቡ የሚቀር አይመስለኝም። ያው ህዝቡ እንዲወስን ይደረጋል። ይሄ ጥያቄ ከውጊያው በፊትም ሲነሳ ቆይቷል። በአንዳንድ ኃይሎች ሲቀርብ ነበር። ነገር ግን የህዝቡን ውሳኔ የሚወስነው ከፌዴራል መንግስቱ ጋር ያለው ግንኙነት ወይም ለትግራይ ያለው አመለካከት ይሆናል። አሁን ባለው ሁኔታ ግን ህዝበ ውሳኔ ቢደረግ ውጤቱ ምን ሊሆን እንደሚችል ግልጽ ነው። ዞሮ ዞሮ መጨረሻው ከነዚህ ሁለት ሴናሪዮች አይወጣም። አረና በመገንጠል ጉዳይ ላይ አሁን ያለው አቋም ምንድን ነው?
እኔ አሁን እንዲህ ነው ብዬ የምናገረው አቋም የለም። አዳዲስ ነገሮች ተፈጥረዋል። በጣም ገፊ ነገሮች ተፈጽመዋል። ነገር ግን እኛ በፓርቲ ደረጃ ተሰብስበን የያዝነው አቋም እስካሁን የለም። አስቀድሜ እንዳልኩት አንዳንድ አባሎቻችን የነበሩ ታጣቂ ኃይሉን ተቀላቅለዋል። ሌላው የሰፈሩን ኢህአዴግ ደግፎ እየተዋጋ ባለበት እኛም የሰፈራችንን ኢህአዴግ ደግፈን ለህልውናችን መዋጋት አለብን በሚል ነው እነዚህ አባሎቻችን በጦርነቱ እየተሳተፉ ያሉት። እናም በመገንጠል ጉዳይ ፓርቲያችን የያዘው አቋም የለም። ለትግራይ ቀውስ ምን ዘላቂ መፍትሄ ይታዩታል? በመጀመሪያ በትግራይ የተፈጸሙ ጉዳቶች በዓለም አቀፍ ገለልተኛ አካላት መጣራት አለባቸው። አሁን በአገር ውስጥ ተቋማት የሚቀርቡ ሪፖርቶች ተአማኒነት የላቸውም። ስለዚህ ዓለም አቀፍ ተቋማት የሚያቀርቡትን ጥናት ነው የምንቀበለው። ሌላው መከላከያው የያዘውን ቦታ ሁሉ መልቀቅ አለበት። ከዚያም ለእውነተኛ ድርድር መቀመጥ ያስፈልጋል። በዚህ መንገድ ነው ወደ መፍትሄው መቃረብ የሚቻለው። ውድ የቻናላችን ተከታታዮች፣ አዳዲስ መረጃዎችና ቪዲዮዎች ሲጫኑ በጊዜ እንዲደርሳችሁ የአዲስ አድማስ ዩቲዩብን like እና subscribe ያድርጉ።